ሃሌሉያ ሃሌሉያ! ኢየሱስ ጌታ ነው። Praise God። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! እንደ ቆምን ጥቂት ደቂቃ እንጸልያለን። ልዑሉን እናመሰግነዋለን። ስለረዳን፣ ስላገዝከን፣ ብርታት ስለሰጠህን እግዚአብሔር ሆይ ደግሞ ዛሬ በዚህ ሰዓት ለሶስተኛ ቀን ስላደረስከን እግዚአብሔር ሆይ መልካም ነገር ዛሬ በሕይወታችን ስለምታረግ ጥቂት ደቂቃ ላይ እንጸልያለን። ልዑሉን እናመሰግነዋለን። ልዑሉን ከፍ እናደርገዋለን። ሃሌሉያ ሃሌሉያ። ወገኖቼ እግዚአብሔር ሕያው ነው፣ ሕያው ነው። በሕያውነቱ የሚያምን ሰው ካለ ዛሬ እግዚአብሔር እሱ ይናገራል። በዚህ ጉባኤ ላይ ታማኝ ነው እግዚአብሔር። ሁለት ከሆናችሁ እኔ በመካከላችሁ እገኛለሁ ብለዋል። እሱ አይዋሽም። እሱ ሰው አይደለም። እርሱ እውነተኛ አባት ነው። ዛሬ በመካከላችን ታምራት ያደርጋል። የብዙዎቻችንን ታሪክ ዛሬ ይቀይረዋል። በዚህ ሰዓት ላይ አንድ ምዕራፍ ወደ ሌላ ምዕራፍ ያሻግረናል። ከሆነ ምዕራፍ ወደ ሌላ ምዕራፍ ያሻግረናል። የክፉ ሰዎች ድምፅ ዛሬ መዘጋት ይጀምራል። የክፉ የአጋንንት ሐሳብ ሁሉ ዛሬ ይዘጋል። የአምላኬ ድምፅ ዛሬ በኢየሱስ ስም ይላክልናል። ድንቅ የሆነ አሰራሩ ዛሬ በዚህ ይዘረጋል። እግዚአብሔር እንደዚህ ይላል። የእምነት አባቶች በብዙ መንገድ ካለፉ ወዲያ ግን እንደዚህ የሚል ቃል ድምፅ ሆኖ መጣ። ከድካማቸው በረቱ። አላውቅም፣ እግዚአብሔር እንደዚህ ይለኛል፣ የድካምን መንፈስ ከዚህ ጉባኤ አነሳለሁ። ከአገልግሎት መስመራችሁ ላይ አነሳለሁ። ከኑሯችሁ ላይ አነሳለሁ። ከትዳራችሁ ላይ አነሳለሁ። ከቢዝነሳችሁ ላይ አነሳለሁ። ከመስመራችሁ ላይ አነሳለሁ። ቀኝ እጅን አንሳና የድካም መንፈስ ዛሬ በኢየሱስ ስም ተነሳ በለው። ከቤተሰቤ ላይ ተነሳ በል እስቲ። ወገኖቼ አንዲት ሴት ነበር የድካም መንፈስ ያደረባት፣ ግን የአብርሃም ልጅ ነች። ዛሬ በኢየሱስ ስም ድካም የሆነብን ነገር እግዚአብሔር ዛሬ ይገስጸዋል። ከጉባኤያችን ላይ ይነሳል። ከራእያችን ላይ ይነሳል። ከመስመራችሁ ላይ ይነሳል። እግዚአብሔር ለአንድ ቤተሰብ ከድካሙ ሲበረታ ያለው፣ አንድ አገልጋይ ተነስቶ ሲበረታ ያለው፣ የእምነት ጉዞውን ሲቀጥል ያለው፣ ሊያቆመው የፈለገ ማንኛውም ድንጋይ ዛሬ ተነሳ። ድካም ከላያችሁ ላይ ተነሳ። ድምፅ ነውና ከላያችሁ ላይ ተነሳ። የእግዚአብሔር ድምፅ ዝግባውን ይቆርጠዋልና በኢየሱስ ስም አስቸጋሪው ዛሬ ተቆረጠ። አንድ ሰው ይጩህና የድካም መንፈስ ተነሳ ይበለኝ። ድገመው አንድ ጊዜ፣ ድገመው አንድ ጊዜ። በሕይወቴ ላይ በለኝ አንዴ። ብርታት ተጨመረ በለው። በኢየሱስ ስም እሳቱ በላያችሁ ነደደ። የክብር እሳት በላያችሁ ላይ ነደደ። እሳቱ በኢየሱስ ስም ነደደ። እንደገና ኃይል በላያችሁ ላይ ተሞላ። ሌላ ክብር በኢየሱስ ስም ተጨመረ። ልዑሉን በከፍታ ክብር እናመሰግነዋለን። እልልታ ክብር ለእግዚአብሔር ለልዑሉ እንሰጣለን። ሃሌሉያ። ሁላችንም አረፍ አረፍ እንላለን። Praise God። ኢየሱስ በዚህ አለ። አሜን። ኢየሱስ በዚህ አለ። ሕያው ነው። ዛሬ በሕይወታችን ላይ ምዕራፋችንን ይቀይረዋል። አሜን። እግዚአብሔር መልእክት ልኮኛል። ምናልባት አላውቅም፣ እግዚአብሔር ከጉባኤ ውስጥ ለአንድ ሰው ይሆናል። ምናልባት አላውቅም፣ ለምድሪቷ ይሆናል። ግን አንድ ነገር አውቃለሁ፣ መሻገር ይሆናል።
የሆነ ምዕራፍ መሻገር ይሆናል። አሜን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ቅድም እየገባው ምስክርነቶችን እንደዚሁ ያወሩኝ ነበር። በቅርብ አዲስ አበባ ላይ እነዚህ የኳየሮች ሆነው አንድ ጾም ጸሎት ውስጥ ነበረና እንዳገለግላቸው ጠይቀውኝ ቅዳሜ ቀን ይመስለኛል ሄጄ አገለገልኳቸው እና እግዚአብሔር ተናገረ፣ ማለት ተገናገረ፣ በ prophecy በጣም ተናገረ። አሁን እየመሰከሩልኝ የነበረው ነገር ቃል በቃል እግዚአብሔር የተናገረው ሲፈጸም አየነው አሉ። ምናልባት ሃሌሉያ፣ ምንድን ነው የገባኝ በአገልግሎት ዘመኔ፣ እግዚአብሔርን እንደጠበቃችሁት ይመጣል። ምናልባት ዛሬ ለሆነ ሰው እግዚአብሔር በቤቱ ላይ ላለው ነገር፣ በህይወቱ ላይ ያለው፣ በ family ው ላይ ያለው፣ በራእዩ ላይ ያለው፣ በስራው ላይ ያለውን ነገር ይቀይረዋል። እስኪ አሜን። ሁላችንም መልእክታችንን የምንቀበልበት ሰዓት ይሆናል። ክብር ለጌታ ይሁን። አጠገብህ ላለው እንደዚህ በልልኝ፣ እግዚአብሔር አሁን ይናገራል በለው። ድገምለትና አሁን እግዚአብሔር አሁን ይናገራል በለው። አሜን። ስለዚህ እግዚአብሔር ሲናገር ነገርን ይቀይርልናል። ስለዚህ እግዚአብሔር ለጉባኤው ዛሬ እንዳስተላልፍ የነገረኝ መልእክት አለ። ጌታ ይባረክ። አጠገብ ያለው የመልእክቱ ርዕስ በለው፣ በተከፈተ በር መኖር በለው። አጠገብ ያለው በተከፈተ በር ኑር በለው አንድ ጊዜ። አሜን። እንግዲህ ስለዚህ ነው እግዚአብሔር እንድናገረው የሚፈልገው መልእክቱ። የመጀመሪያ ስለ በር ስናይ biblical መጽሐፍ ቅዱስ ላይ በርካታ ቦታዎች ላይ እናነሳና ከዛ በኋላ ግን መሰረት አድርጌ መልእክቱን ሊደርሳችሁ በሚችለው መንገድ ላይ እሱን አቀርባለሁ። ምንድን ነው ስለ በር ስናስብ በሮች በጣም የሚገርማችሁ ነገር አሁን የምናየው በር በተከፈተ በር መኖር ነው። በሩ ተከፍቷል። ለአንዳንድ ተከፍቶ እየጠበቃቸው ያሉ ሰዎች አሉ። አንዳንድ በሮች ለሆነ ጊዜ ይከፈታሉ። Seasonal ናቸው። እግዚአብሔር እነዛን በሮች seasonal ይሆናሉ፣ ይከፍታቸዋል። Season ናቸው። ለአንድ ጊዜ ለተወሰነ ጊዜ ሊሆን ይችላል። Season ጠብቀው የሚከፈቱ በሮች አሉ። በጣም የሚገርማችሁ ያችን season ኑን ያወቀ ሰው በዛ በተከፈተው በር ላይ ወደ ውጤታማነት ይገባል። አሜን። Seasonal አለ። Season አንዳንድ በሮች አንድ ጊዜ ተከፍተው መደምደሚያቸው ይሆናል፣ መጨረሻቸው ይሆናል። ለምሳሌ ስንመለከት በጣም የሚገርማችሁ ነገር እግዚአብሔር ብዙ የሆኑ opportunity ዎችን፣ እድሎች የሆኑትን በር ይከፍትልናል። እነዛም በሮች በጥበብ በማስተዋል የተከፈቱ በሮችን በማወቅ አንድ ሰው ያንን ነገሩን የተከፈተለትን ካወቀ በዛ በር ውስጥ ላይ ውጤታማ ይሆናል። አንዳንድ ሰው ደግሞ በሩ ተከፍቶለት አለማወቅ ይፈጠርበትና ችግሩ ሲገባ፣ ለምሳሌ አንድ ሰው ልጠይቅ፣ ላስታውሳችሁ። የሚገርማችሁ ነገር ኢየሱስ ክርስቶስ ብዙዎችን ፈውሶ ተአምራት ካደረገ ወዲያ ሂዱና ለቤተሰቦቻችሁ ተናገሩ፣ ሂዱ ያና እንደዚህ አድርጉ እያለ ይላል። ነገር ግን የሚገርማችሁ ከ12 ደቀ መዛሙርቶች ሲጠራቸው መረባቸውን ጥለው እንዲከተሉት ትእዛዝ ይሰጣቸዋል። ተከተሉኝ ብሎ ሰው አጥማጅ አደርጋቸዋለሁ ብሎ አንድ የመጨረሻ በጣም የሚያስደንቅ ጥሪ የደረሰው ሰው ነበረ። ግን season ኑን የተከፈተለትን በር ባለማወቅ የተነሳ 13ኛ ደቀ መዝሙር መሆን የሚችል ነበር። አላውቅም፣ በይሁዳ ፋንታ መሆን ሊቀየር የሚችል ሰው ሊሆን ይችላል። ነገር ግን የሚገርማችሁ ነገር ያለን ሁሉ ሸጠህ ተከተለኝ ሲለው በልቡ አዘነና ተመለሰ። ይህንን የመሰለ በር ተከፍቶለት እናያለን። ዘኬዎስን ስንመለከተው አንድ ቀን ይሆናል ዛፍ ላይ የወጣው። ሁልጊዜ ዛፍ ላይ አይወጣም። ያቺ ዛፍ ላይ የወጣበት የእሱ season ነበረች። በር የሚከፍትለት፣ ለቤቱ መዳን የሚሆንለት፣ ታሪኩ የሚቀየርለት። የአንድ ሰው ታሪክ ዛሬ እንደዛ ይቀየራል። እግዚአብሔር season ይሰጣል፣ በር ይከፍታል። በተከፈተ በር ውስጥ ላይ መጠቀም የኔና የናንተ በጣም የሚገርማችሁ የመንፈስን መረዳት የኔና የናንተ በማስተዋል መረዳት ውጤታማ ያደርገናል። እግዚአብሔር እንዲህ ይለኛል፣ የተከፈተ በር ሰጥቻችኋለሁ። ያንን የተከፈተ በር፣ አሁን የተከፈተላችሁን በር እግዚአብሔር aware ሊያረጋችሁ ሊያነቃችሁ ይፈልጋል። አሜን።
እስኪ አሜን። ብዙ ጊዜ በሮች እንዲከፈቱ ነው ትግላችን ያለው። እግዚአብሔር ግን ዛሬ ነገራችሁ ያለኝ በሮቹ ተከፍተዋል። አሁን በበር ውስጥ ላይ፣ በተከፈተ በር ውስጥ ላይ መኖር እንዴት ነው? በተከፈተ በር ውስጥ ላይ የምኖረው ነው። ኢየሱስ ጌታ ነው። አንዳንድ ጊዜ በሮቹ ተከፍተው ይቆያሉ። እኛን እየጠበቁ ነው እንድንገባባቸው። አንዳንድ ጊዜ የ blessing ነው፣ የበረከት በሮች፣ የ prosperity የብልጽግናው በር ተከፍቷል። ግን የመግቢያውን ነገር እየጠበቀን ነው። ዛሬ በኢየሱስ ስም ተንደርድረን እንገባለን። የሆነ ሰው ተገፍቶ ይገባል። የሆነ መልአክ መጥቶ ወደዛ በረከቱ ያስገባዋል። እየጠበቀው ያለ በር አለ፣ ተከፍቷል። እየጠበቀን ያለ አለ። አንዳንድ በሮች እየጠበቁን ነው። የሚገርማችሁ ነገር አለ። የፈውስ በር የሚባል በር ተከፍቷል። ስትገቡ በጣም የሚገርም ካንሰር በእጃችሁ መፈወስ ይጀምራል። እውሩ መብራት ይጀምራል። እንዴት አሳ አጥማጅ የሆነ ሰው ተመልሶ ወጥቶ ከአሳ ማጥመድ እንዴት ነው ጥላው መፈወስ የቻለው ስል በሩ ተከፈተ። በተከፈተው በር ስለገባ ነው። የእሱ ትምህርት አይደለም፣ የእሱ እውቀት አይደለም። ያው ሲናገር መጽሐፍ አልተማሩም ነው የሚለን። በጣም ግን ንግግራቸው፣ ዘይቤያቸው፣ የሚያደርጉት ተአምር ግን በተከፈተው በር ስለገቡ፣ የተከፈተውን በር ስላገኙት ያ ነው ለውጡ። ዛሬ ለአንድ ሰው እናገራለሁ፣ የድካሙ ዘመን የሚያበቃበት፣ የልፋቱ ዘመን የሚያበቃበት፣ የእሱ ችሎታ የሚያበቃበት፣ የእሱ አቅም የሚያበቃበት፣ የእሱ ጥበብ የሚያበቃበት፣ የአምላኬ ግን ጥበብ የሚጫንበት፣ በአምላኬ ጥበብ የሚመራበት፣ በተከፈተው በር የሚያገለግል ሰው የሆነ ሰው ዛሬ ከዚህ ደቂቃ በኋላ በልዩ አሰራር ይነሳል። እንዴት ተነሳ ሲል በተከፈተው በር ገባ። መጽሐፍ እየጠበቀን ያለ በር አለ ለአንዳንዶቻችሁ። ኧረ አሜን በሉ ባካችሁ። የአንዳንድ ሰዎች እኮ ፓስፖርት ቪዛው ተመቶ 64 ይሆናል። ባለ 64ቱ ሊሆን ይችላል፣ ባለ 32ቱ ሊሆን ይችላል። ነገር ግን ተመቶ አልቋል። አልቋል እኮ በመንፈስ ዓለም አልቋል። አሜን ነው ወይ? ሰውየው በሩ ላይ ሲገባ ነገር ተቀይሯል። ዓለማችን ነው አሁን የተከፈተ እየጠበቀን ያሉ በሮች አሉ። ሀገራት የሚጠብቀው ሰው አለ። አህጉራት የሚጠብቀው ሰው አለ። አፍሪካ እየጠበቀችው ያለ አንድ ሰው አለ። ቪዛው የተጨረሰ፣ ነገሩ የተጨረሰ ነገር ሰማይ የጨረሰው፣ ሰማይ እየጠበቀው ያለው አንድ ሰው በዚህ ጉባኤ አለ። አይ አይ አይ፣ አውሮፓ የምትጠብቀው አለ፣ አሜሪካ የምትጠብቀው፣ ኤዥያ የምትጠብቀው፣ ካናዳ የምትጠብቀው የሆነ ሰው አለ። ያ ሰው እየተጠበቀ ነው። ለካ በተከፈተው በር አለመኖሩ ነው እንጂ አሁን ግን የተከፈተው በር የጠበቀው ስለሆነ ሲገባ ነገሩ ይቀየራል። ኧረ አሜን አሜን አሜን። አንድ ሰው እኮ በሽተኛ እስከሚያገኝ ነው። ኤል አለን የሚባል የእግዚአብሔር ሰው የፈውስ ተአምራትን የሚሰራ፣ በጣም የሚያስደንቅ በፈውስ ቅባት በልዩነት የተነሳ ከ God of Generals አንዱ ኤል አለን ነው። ኤል አለን የሚገርማችሁ ነገር አንድ ነገር ነው የሆነው። ስለ እሱ ታሪክ ብታዩ አንድ ቀን ግን እንደዚህ አለ፣ እግዚአብሔር ሆይ እባክህ ከተማ የሚያውቀው፣ አገር የሚያውቀው፣ ሚዲያ የሚያውቀው የሆነ የተጥመለመለ ሽባ ሰው ስጠኝና እግዚአብሔር በዚህ በር ውስጥ ላይ ልግባና የፈውስ ቅባት በር ውስጥ ልግባና በተከፈተ የፈውስ ቅባት ውስጥ ልግባና ከዛ ሰው ጋር አገናኘኝና ታሪክ ይቀየር አለ። እግዚአብሔር የተከፈተ በር እየጠበቀው ነበረ። ተከፍቷል የፈውስ በሩና ሲገባ ኤል አለን አንድ ሰው እግዚአብሔር አገናኘው። ያ ሰው ጋር ሲያገናኘው ሲነካው ነገር ተቀየረ። ስለዛ ሰው ሚዲያ ማውራት ጀመረ። እግዚአብሔር በኤል አለን አስነሳው አለ። የሆነ ሰው ሊሆን ይችላል ዛሬ ሲጠማው የነበረው፣ ሲራበው የነበረው፣ ሲራብ የነበረ አንድ ሰው እግዚአብሔር በፈውስ ቅባት ውስጥ ላይ በተጥለቀለቀ እየጠበቀው ባለ በር ውስጥ ላይ ያስገባዋል። ያስገባዋል። ወገኖች፣ gospel እኛ የአዲስ ኪዳን ማህበረሰብ ነን። እስቲ አጠገብ ያለው የአዲስ ኪዳን ማህበረሰብ ነን በለው። የአዲስ ኪዳን ማህበረሰብ ጥረት የለበትም። ጥረትም እጥረትም የለበትም። ጥረት የሚጠይቅ አይደለም። የእውነቴን ነው የምነግራችሁ። አገልግሎት ጥረት የሚጠይቅ፣ አገልግሎት የሚገርማችሁ ነገር ብዙ ነገር የእኛን effort የሚጠይቅ አይደለም። የሚያስደንቃችሁ ጳውሎስ እንደዚህ አለ፣ ከእግዚአብሔር የተቀበልኩትን የእግዚአብሔርን የጸጋ ወንጌል እሰብከው ዘንድ አለ፣ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር አድርጌ የቆጠርኩት አለ። Gospel የምለው የእግዚአብሔር ቸር የሆነ ስጦታ ነው። የእግዚአብሔር መልካም የሆነ ስጦታ ነው። የኔ effort አይደለም፣ የኔ አቅም አይደለም፣ የኔ ችሎታ አይደለም። የእግዚአብሔር የሆነ የጸጋ ወንጌል ነው አለ። የጸጋ ወንጌል ነው። የጸጋ አስተሳሰብ ሲኖረን የሆነ ድካም አያስፈልግም፣ የሆነ ጥረት አያስፈልግም። እግዚአብሔር በከፈተው ትኖራለህ። የብዙዎቻችን ችግር እኮ ለምን መሰለህ? በአዲስ ኪዳን ማህበረሰብ ውስጥ እየኖርን የአኗኗር ዘይቤያችን የብሉይ ኪዳን ማህበረሰብ ነን እኮ። ለውጥ ያመጣው እኮ አንድ ነገር ነው። Pulpit ኡ እኮ ተወደደም ተጠላም ከሲና ወደ ቀራንዮ ዞሯል። ሲና ጋር የለም pulpit ኡ፣ አሁን ቀራንዮ ጋር ነው ያለው። አሁን ተፈጸመ ነው የሚላቸው። የእኛን effort አይጠይቀንም። የእኛን ጉልበት አይጠይቀንም። የእኛን ኃይል አይጠይቀንም። እሱ በሰራልን ስራ እንገባለን። መጽሐፍ የሚነግረን እንደሱ እኮ ነው። በእርሱ ስራ ነው የሚለን እኮ። ስለዚህ አንድ ነገር ነው፣ መግባት አግኝተናል። እየጠበቀን ያለ ነገር አለ። አንድ ጊዜ የሚከፈት ፈጽሞ የማይዘጋ በር አለን። ስለዚህ ምንድን ነው የእግዚአብሔር ሰው ዛሬ ልትለን የፈለግከው? እግዚአብሔር እንዲህ ይላችኋል፣ በተከፈተው በር ትኖራላችሁ። የእናንተ ድካም፣ የእናንተ ብርታት፣ የእናንተ ችሎታ የማይጠየቅበት፣ ብቻውን እሱ ብቻ የሚሰራበት እሱ ዓለም ዛሬ ይገለጥልናል። እንዲህ ይላል። የመጀመሪያዎቹን ሶስት ጥቅሶችን ላንሳና አንድ አራተኛው ላይ emphasis ሰጥቼ በሱ ላይ ትንሽ ሰዓት እቆይላችኋለሁ። Praise God, praise God, praise God, praise God። እኔ አምናለሁ ዛሬ የድል በር አለ። የድል በር አለ። የድል በር አለ። አንድ ሰው ሲጠብቀው ከነበረው በላይ የስራ በሮች ይከፈታል። ኧረ አሜን በሉ። አንድ ሰው የቤተ ክርስቲያንን ታሪክ የሚቀይርበት የስራ በር በሱ ይከፈታል። ይሰ በር ነው። የአንድ ሰው የትዳር በር ይከፈታል። ሲታገልበት የነበረው ነገር ያቆምና አሁን በሮች መከፈት ይጀምራሉ። የአንድ ሰው የስኬት በር መከፈት ይጀምራል። የአንድ ሰው ሲጠብቀው ሲፈልገው የነበረ ረሃብ ሆኖት የነበረው በሮች ተከፍቶ ይገባል። ስለዚህ ምንድን ነው Bible የሚለን? Praise God። በዚህ በራእይ ዮሐንስ ምዕራፍ 3 ላይ ቁጥር 8 ላይ እንሄድና እሱን እናያለን። ከቁጥር 7 ጀምርላቸው። በፊልድልፊያም ወዳለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ የዳዊት መክፈቻ ያለው፣ የሚከፍት የሚዘጋ የሌለው፣ የሚዘጋ የሚከፍት የሌለው፣ ቅዱስና እውነተኛ የሆነው እርሱ እንዲህ ይላል፣ እንዲህ ይላል፣ እንዲህ ይላል፣ እንዲህ ይላል፣ ስራህን አውቃለሁ። እነሆ በአንተ ፊት የተከፈተ በር ሰጥቼሃለሁ፣ ማንም ሊዘጋው አይችልም። ኃይልህ ምንም ትንሽ ቢሆን ቃሌን ጠብቀሃልና ስሜንም አልካድክምና። አሜን። ማአሊ ብሮሴኒያ ምንድን ነው የሚለው? አንድ ነገር ነው የሚለው። በአንተ ፊት የተከፈተ በር ሰጥቼሃለሁ። በጌታ በኢየሱስ ስም የተከፈተ በር ተሰጥቶናል። ይሰጠናል አይደለም፣ ተሰጥቶናል ነው ያለው።
ለምን አንድ ነገር ሆኗል አለው። ስራህን አውቃለሁ። አንዳንዶቻችሁ ብዙ ጊዜ ጸልያችሁ ይሆናል። ብዙ ጊዜ ጌታን ጠብቃችሁ ይሆናል። ብዙ አገልግሎት ከፍላችሁ ይሆናል። ዋጋ ከፍላችሁ ይሆናል። ከገጠር እስከ ከተማ ብዙ መስዋዕትነት ከፍላችሁ ይሆናል። እግዚአብሔር እነግራችኋለሁ ሕያው ነውና፣ የሚያይ አምላክ ነውና፣ የሚፈርድ አምላክ ነውና ስራህን አውቃለሁ ይላል። ስራህን አውቃለሁ። እግዚአብሔር የሚያይ ነው። እንደ ሰው አይደለም። እንደ ሰው አይደለም። እግዚአብሔር የሚመለከት ነው። የምንተነፍሰውን የሚያውቅ ነው። የምንሰራውን የሚያውቅ ነው። የሚያይ አምላክ ነው። የምናገለግለው ጌታ እውነተኛ ዳኛ ስለሆነ ዛሬ ለአንድ ሰው እንደዚህ ነው የሚለው፣ ስራህን አውቀዋለሁ። ስለዚህ ነው ስራህን አውቀዋለሁ፣ ማንም ሊዘጋው የማይችል በርን ከፍቼልሃለሁ። አሜን። It's open ነው፣ ተከፍቷል። ስራህን ስለማቀው ማንም ሊዘጋው፣ ዲያብሎስ ቢሆን፣ ክፉ ቢሆን፣ ጨለማው ቢሆን፣ ማንኛውም ስም ያለው ስም የሌለው ሰው ቢሆን፣ ተንኮለኛ ማንም ይሁን፣ በምንም መንገድ ይሁን እነግርሃለሁ አለ፣ ያንተን ነገር ሊዘጋው የሚችል የለም አለ። በአራት ነጥብ ዘጋለት። ለምንድን ነው? ስራህን አውቀዋለሁ። የምትሰራውን ስራ አውቃለሁ። በአንተ ፊት የተከፈተ በር ሰጥቻለሁ። ማንም ሊዘጋው አይችልም። ኃይል ምንም ትንሽ ቢሆን ጉዳዩ ያንተ አይደለም። ምንም ትንሽ ቢሆን ቃሌን ጠብቀሃልና። ምኔን ጠብቀሃል? ቃሌን ጠብቀሃልና። ቀጥሎ ምን እንዳላት ታውቃለህ? ስሜንም አልካድክምና ስለዚህ የተከፈተ በር ሰጥቼሃለሁ። አሜን። ስለዚህ ጠብቁት፣ የተከፈተ በር ተሰጥቶናል። ሌላው አንድ ሌላ ጥቅስ ላሳያችሁ። ትንቢተ ኢሳይያስ ላይ ምዕራፍ 45 ላይ ሁላችሁም የምታውቁት ከቁጥር 1 ጀምሮ ያለ verse ነው። የተከፈተ በር፣ የተከፈተ በር። ይኸውልህ ለምንድን ነው የምትነግረን? የሚዘጋም የሚከፍትም እርሱ ስለሆነ የሚነግራችሁ ማንም የእናንተን ነገር መዝጋት አይችልም። ዛሬ ነግራችኋለሁ። እግዚአብሔር መልእክት አለው፣ መልእክት አለው። እንደዚህ ይላል እግዚአብሔር ለቀባሁት አሕዛብንም በፊቱ አስገዛ ዘንድ የነገሥታትንም ወገብ እፈታ ዘንድ በሮችም እንዳይዘጉ መዝጊያዎቹም በፊቱ ከፍት ዘንድ ቀኝ እጁን ለያዝኩት ለቄሳር እንዲህ ይላል። አሜን። በሮችን እንዳይዘጉ መዝጊያዎችን በፊቱ እከፍታለሁ። እግዚአብሔር ነው የሚከፍተው። ማንኛውም የተዘጉ የምትሏቸው የሥራ በሮች ቢሆኑ እነግራችኋለሁ። የትዳር በሮች ቢሆኑ፣ የአገልግሎት በሮች ቢሆኑ ዛሬ እነግራችኋለሁ፣ ሰማይ ትእዛዝ አውጥቷልና በሮችን የሚከፍተው እከፍታቸዋለሁ ይላቸዋል። ተዘግቷል የምትሉት የየትኛውም ጉዳዮቻችሁ ዛሬ ከሰማይ መልአክ እነግራችኋለሁ፣ በእያንዳንዳችሁ አድራሻ ይላካልና የምስራቹን ያሰማቸዋል። እግዚአብሔር እከፍተዋለሁ ነው የሚለው። እከፍታለሁ፣ ከፋች እኔ ነኝ። እኔ የከፈትኩትን ማንም ሊዘጋው አይችልም። ምናልባት አንተ እየተጨነክበት ያለው ጉዳይ፣ ተዘጋ የምትለው ጉዳይ እግዚአብሔር አላውቅም፣ ዛሬ ላንተ ይሆናል መልእክት ያለው። እግዚአብሔር እንደዚህ ይላል፣ ባፈርክበት ጉዳይ፣ በተጨነክበት ጉዳይ፣ ግራ በገባ ጉዳይ ላይ የእግዚአብሔር መልአክ አሁን አንተ እዚህ ነህ፣ ጉዳይ ላይ ሄዶ ግን ይከፍትልሃል፣ ይከፍተዋል። እከፍተዋለሁ ነው ያለዋ። ይህ ስፍራ በጣም የሚገርማችሁ ነው። እግዚአብሔር ያለው ለቀባሁት አሕዛብንም በፊቱ አስገዛ ዘንድ የነገሥታትን ደግሞ ወገብ እፈታ ዘንድ በሮቹም እንዳይዘጉ መዝጊያዎቹን በፊቱ እከፍት ዘንድ ቀኝ እጁን ለያዝኩት ለቄሳር እንዲህ ይላል፣ በፊትህ እሄዳለሁ፣ ተራሮችን ትክክል አደርጋለሁ፣ የናዶሱን ደጅ እሰብረዋለሁ፣ የብረት መወርወሪያዎችን እቆርጠዋለሁ። በስምህ የምጠራ የእስራኤል አምላክ እግዚአብሔር እኔ እንደሆንኩኝ ታውቅ ዘንድ በጨለማ የነበረችውን መዝገብ በስውር የተደበቀችውን ሀብት እሰጥሃለሁ።
በሮች ሲከፈቱ የሚመጡ ነገሮች አሉ። የተደበቀው ሀብት ሁሉ በእጃችሁ ላይ ይገባል። እግዚአብሔር የሚከፍተው እኔ ነኝ አለ። አሁን መኖር ያለባቸው በተከፈተው በር ነው፣ በከፈትኩት በር ነው። በጌታ በኢየሱስ ስም የእናንተ ነገር አይዘጋም። ክፉ እድል ፋንታ አይኖረውም። ዛሬ እግዚአብሔር ትእዛዝ አውጥቶበታል። አሜን። በሌላ version ላይ ስትመለከቱ በዮሐንስ 10 ላይ ቁጥር 7 ላይ እንዲህ ይላል። አሁንም ከፋቹ እሱ ነው። ዮሐንስ 10 ላይ እስካሁን የምነግራችሁ ከፋቹ እሱ ነው። ከፋቹ እሱ ነው። የምታመልከው አምላክ፣ የታመንክለት ጌታ እሱ፣ እስቲ እሱ በሉ፣ ታማኝ ነው በሉ። 10:7 ላይ እንዲህ ይላል። ዮሐንስ ወንጌል ምዕራፍ 10:7፣ ይህ ሁላችንም የምናውቀው verse ነው። ኢየሱስ ደግሞ አላቸው፣ እውነት እውነት እላችኋለሁ። ሁላችሁም በሉት፣ እውነት እውነት እላችኋለሁ በሉት። 13 ሰው ነው ያላችሁት። የማትሉ ሰዎች አላችሁ፣ በሉት። በቃ ኢየሱስ እውነት እውነት ካለ እውነት ነው። አለቀ። እውነት እውነት እላችኋለሁ አለ። ማረጋገጫ ነው ይሄ። አሜን። እውነት እውነት እላችኋለሁ እኔ የበጎች በር ነኝ። ከኔ በፊት የመጡት ሌሎች ሁሉ ሌቦች፣ ወንበዴዎች ናቸው። ዳሩ ግን በጎቼ አልሰሙኝም። በሩ እኔ ነኝ። በእኔ የሚገባ ቢኖር ይድናል፣ ይገባል፣ ይወጣል፣ መሰማሪያም ያገኛል። ኢየሱስ የደህንነታችን በር ብቻ አይደለም። ኢየሱስ የስኬታችንን በር ነው። ኢየሱስ የሁለንተናዊ በራችን ነው። ኢየሱስ በራችን ነው ስንል የደህንነት በራችን ብቻ አይደለም። ሁለንተና የስኬታችን ምንጫችን በራችን ኢየሱስ ነው። አሜን ነው ወይ? ስለዚህ በራችን ነው አለ። አሁን ተመልከቱት፣ እኔ በር ነኝ ካለ፣ ሃሌሉያ፣ የደህንነት በራችን፣ የስኬት በራችን፣ የፈውስ በራችን፣ የእያንዳንዱ የእኛም የምንፈልገው ውጤታችን ሁሉ ያለው በእርሱ ውስጥ ነው ያለው። ኢየሱስ ጌታ ነው። ስለዚህ ምንድን ነው መጽሐፍ ሲደመድምልን አንድ ነገር ነው የሚለን ማለት ነው። ምን አለን? ከፋቹ እኔ ነኝ፣ በሩ ተከፍቶላችኋል፣ ማንም ሊዘጋው በማይችል በር ትኖራላችሁ። ኢየሱስ ጌታ። አሜን። እንዲህ ከሆነ ታዲያ ዛሬ አንድ ሰው መልእክት አለኝ። ለአንድ ሰው መልእክት አለኝ። ተዘጋ የምትለው ነገር ዛሬ ተከፈተ። በኢየሱስ እየጠበቀ ያለ የተከፈተ በር አለና ዛሬ መግባት ሆነለት። እስቲ አንድ ሰው ገባው ይበለኝ። ስትጠብቁት የነበረው በር ውስጥ ላይ ዛሬ እግዚአብሔር አስገባችሁ። አሜን። ተመልከቱት፣ ጳውሎስ ለቆሮንቶስ ሰዎች መልእክቱን ሲናገር በአንደኛው ቆሮንቶስ ላይ ብዙ emphasis ሰጥቼ የምቆይበት ደቂቃ እሱ ላይ ስለሆነ እሱን ላውራችሁ። ከፋቹ እሱ ከሆነ፣ የሚከፍተው እሱ ከሆነ እግዚአብሔር፣ እንግዲህ ተመልከቱት። አሁን ከፋቹ እሱ መሆኑን ካረጋገጥን፣ አሁን ጳውሎስ emphasis የሚሰጥበት፣ በጣም አበክሮ የሚናገርበት፣ እኔም ደግሞ እሱን አተኩሬ የምናገርበት ሰዓት ይሆናል። አንደኛው ቆሮንቶስ ላይ ምዕራፍ 16 ላይ ቁጥር ከ1 ብንጀምረውም ችግር የለም። እንደዚህ ብዬ ላንበብላችሁ። እኔ የምፈልገው ቁጥር 5 ነው፣ ግን እንደዚህ ይላል። ለቅዱሳን ገንዘብን ስለማዋጣት ለገላትያን ቤተ ክርስቲያን እንደደነገግኩትም እናንተ ደግሞ እንዲሁ አድርጉ። እኔ ስመጣ ይህ የገንዘብ ማዋጣት ያን ጊዜ እንዳይሆን ከእናንተ እያንዳንዱ በየሳምንቱ በፊተኛው ቀን እንደ ቀናው መጠን እያስቀረ በቤቱ ያስቀምጥ። ስመጣ ማናቸውም ቢሆን የታመኑ የሚመስሏችሁ ሰዎች ቸርነታቸውን ወደ ኢየሩሳሌም ያደርሱ ዘንድ ደብዳቤ ሰጥቼ እልካቸዋለሁ። እኔ ደግሞ ልሄድ የሚገባኝ ብሆን ከእኔ ጋር አብረው ይሄዳሉ። ቁጥር 5፣ በመቄዶንያ ሳለሁ ወደ እናንተ እመጣለሁ፣ በመቄዶንያም አድርጌ አልፋለሁና እናንተም ወደምሄድበት ወደ ማናቸውም ስፍራ በጉዞዬ እንድትረዱኝ ምናልባት በእናንተ ዘንድ እቆይ ወይም እከርም ይሆናል። አሁን እግረ መንገዴን ሳልፍ ልጎበኛችሁ አልወድምና ጌታ ቢፈቅድ የሆነውን ዘመን በእናንተ ዘንድ ልሰነብት ተስፋ አደርጋለሁ። በኤፌሶን ግን እስከ በዓለ 50 ድረስ እሰነብታለሁ። ቁጥር 9፣ ስራ የሞላበት ትልቅ በር ተከፍቶልኛል፣ ተቃዋሚዎቼ ብዙ ናቸው ይልና ይደመድመዋል። እንግዲህ ጳውሎስ መልእክቱን እንደዚህ እያደረገ ነው። ፕላን አለው፣ እቅድ አለው። አንድ እያቀደ ያለው ነገር አለ። እያቀደ ያለው በቆሮንቶስ ቤተ ክርስቲያን ውስጥ ላይ ሊጎበኛቸው፣ በዛ ሲያልፍ መጎብኘት ብቻ ሳይሆን ከነሱ ጋር የተወሰነ ጊዜ፣ ብዙ ሰዓት ጊዜ መቆየትን ይሻል። አሁን ግን አልችልም። እንደዚህ አይደለም። ለምንድን ነው የማልችል? ምክንያት አለኝ። አሁን እናንተ ጋር መቆየት የማልችለው ወይም ደግሞ እናንተ ጋር ትንሽ ደቂቃ መጎነ ጊዜ ሰጥቼ ከእናንተ ጋር የማልውልበት ጊዜ አንድ ጉዳይ ምክንያት አለኝ። ምክንያቱ ደግሞ ይሄ ነው። ምክንያቱ በኤፌሶን ግን እስከ በዓለ 50 ድረስ እሰነበታለሁ። እዛ ኤፌሶን ላይ እግዚአብሔር አንድ ነገር አድርጓል። ኤፌሶን የምትባለው ከተማ ላይ፣ አርጤምስ የምትመለክበት ላይ፣ እጅግ አምልኮ በሰፈነበት፣ አንጥረኛው ዲሜጥሮስ በሚሰራው እየተመለከ ያለበት ከተማ ላይ እግዚአብሔር አንድ ነገር አድርጎልኛል። እግዚአብሔር እድል ሰጥቶኛል። እግዚአብሔር opportunity አመቻችቶልኛል። እግዚአብሔር በዛ ስፍራ ትውልድ ሰጥቶኛል። እግዚአብሔር እዛ ስፍራ ያለ አንድ ስራ የሞላበት በር ከፍቶልኛል። እግዚአብሔር ይባረክ። አሁን ስራ የሞላበት በር አግኝቻለሁ። እናንተ ጋር መምጣት እናፍቃለሁ። ከእናንተ ጋር መሰንበት በጣም ደስ ይለኛል። የቆሮንቶስ ሰዎች እውነት ነው፣ ግን አንድ ነገር ነው። እግዚአብሔር ደግሞ አንድ ሌላ ስራ የሞላበት በር ከፍቶልኛል። ጳውሎስ እየነገረን ያለው አንድ ነገር ነው። ለካ እግዚአብሔር ነው በር የሚከፍተው። እግዚአብሔር ነው በሮችን የሚከፍተው። አንዳንድ ጊዜ በእኛ ጥረት ከተሞች አይከፈቱም። በእኛ ጥረት አገልግሎት አይከፈትም። በእኛ ጥረት የሆነ ቦታ፣ እግዚአብሔር ግን ስራ የሞላበት ስፍራ ሲሰጠን፣ በሮችን ሲከፍትልን ያንን ነገር በጣም ይገርማችኋል። እንድንጠነቀቅም ይፈልጋል። ጳውሎስ እንዲህ አለ፣ ስራ የሞላበት በር ተከፍቶልኛል፣ ግን ስራው ቢኖርም እንደዛው ደግሞ ተቃዋሚዎቼ ብዙ ናቸው። ስራው አለ፣ እናንተ ጋር መሆን አልችልም። እዛ አለ። ተቃውሞውንም ፈርቼ ወደ እናንተ መምጣት አልፈልግም። ለምን ብትሉኝ እግዚአብሔር በር ከፍቶልኛል። እግዚአብሔር የሥራ በር ከፍቶልኛል። ጳውሎስ ስራ የሚለው አገልግሎቱን ነው። ስራ የሚለው የተጠራበትን ነው። ስራ የሚለው ሊኖርበት ሊሞትበት የወሰነበትን የህይወት መስመሩን ነው። ጳውሎስ ተከፍቶልኛል የሚለው ደስታው የሚሆነው የተቃዋሚዎቹ መብዛት አይደለም። ደስታው የሚሆነው እግዚአብሔር የከፈተለት ስፍራ ቦታ፣ እዛ ስፍራ ስራ ካለ ለሱ ስኬት ነው፣ ለሱ ውጤት ነው፣ ለሱ እርካታ ነው። ስለዚህ እንዲህ አላቸው፣ እግዚአብሔር በር ከፍቶልኛል። የቆሮንቶስ ሰዎች፣ እኔ የምፈልገው ከእናንተ ይህን አገልግሎት እንድትገፉት ነው፣ እንድታግዙት ነው። እኔ ደብዳቤ ጽፍላችኋለሁ፣ ስርዓቱን አስተላልፋለሁ። ግን ልሰነብት የምፈልግበት ጊዜ አለ፣ ከእናንተ ጋር የምቆይበት ጊዜ አለ። ግን እግዚአብሔር አሁን የመደበኝ ያስቀመጠኝ ቦታ አንድ ቦታ አለ፣ ኤፌሶን ይባላል። ይሄ ደግሞ ኤፌሶን የሚባለው ቦታ ተቃዋሚዎቹ ብዙ ናቸው፣ ተቃዋሚዎቹ እጅግ ብዙ ናቸው ይልና ነገሩን ይነግራቸዋል። እግዚአብሔር ስራውን ከፍቶልኛል። እግዚአብሔር በከፈተው ስራ ላይ ቦታ ላይ ያስቀምጣችሁ። ሰው የከፈተው አላልኩ፣ እግዚአብሔር የከፈተው ቦታ። እናንተ የከፈታችሁት አይደለም፣ እናንተ ያሰባችሁት አይደለም። እግዚአብሔር ባለው ስፍራ ምን ሆነ መሰላችሁ? ጳውሎስ በጣም የሚገርማችሁ ይሄ ስፍራ የሚለው እዚህ ኤፌሶንን የምትመለከቱት በጣም የማስተማሪያ ስፍራ ተከፍቶልኛል አለ። በጣም የሚገርማችሁ ብዙ ጣዖታት የሚመለክበት የአርጤምስ ቤተ መቅደስ በዛ ስፍራ ላይ እንዳለ የሐዋርያት ሥራን ስታነቡ ምዕራፍ 19ን ትረካውን በደንብ አድርጎ ይተርከዋል። ኤፌሶን ላይ ብዙ መስዋዕትነትን የተከፈለበት፣ ወንጌል በብዙ የሰበከበት ስፍራ እንደሆነ፣ 3 ዓመት ያክል በዛ እንደቆየ Bible በደንብ አድርጎ ያስረዳናል። ታዲያ በጣም የሚገርማችሁ ይቺ ከተማ እጅግ ደግሞ ተቃዋሚዎች መሃል ነው ያለው። ጳውሎስ ተቃዋሚዎች አሉብኝ ምንድን ነው የሚላቸው? በኤፌሶን ግን እስከ በዓለ 50 ድረስ እሰነብታለሁ። ስራ የሞላበት ትልቅ በር ተከፍቶልኛል። ተቃዋሚዎቼ ብዙ ናቸው፣ በጣም ብዙ ናቸው ይላል። በጣም የሚገርማችሁ ነገር ተቃዋሚዎቼ በርካታ ብዙ ናቸው፣ ግን ምንም ይቃወሙ እግዚአብሔር በር ከፍቶልኛል። በዛ ቦታ በጣም ይገርማችኋል። በኤፌሶን መልእክት ላይ ብታነቧቸው የሚገርማችሁ ጳውሎስ ስለ መንፈስ ቅዱስ በጣም ሙላት፣ ስለ መንፈስ ቅዱስ ጥምቀት በብዙ ያስረዳበት፣ የብዙዎችን ሕይወት የቀየረበት ስፍራ ነው። በጣም የሚያስደንቁ ነገሮች የተገለጡበት ነው። በጣም የሚያስገርማችሁ ልብሱ ጨርቁ የፈወሰበት ስፍራዎች ናቸው። ጳውሎስ በዛ መካከል እግዚአብሔር የሚሰራው ድንቅና ተአምር ልብሱ እስከሚፈውስ ድረስ፣ ልብሱን እየወሰዱ አጋንንት እስከሚያወጡበት ድረስ የሆነበት ድንቅ የተሰራበት ነው። ይሄ እግዚአብሔር የከፈተልኝ በር ነው። አሜን። የሚቀጥለው በጣም የሚገርመው ተቃዋሚዎቼ ግን ብዙ ናቸው አለ። የመጀመሪያውን ያስቀምጠው አንደኛው ተቃዋሚ የዲና መንፈስ ነው። ዲያና የተባለ አንድ መንፈስ ነው አለ። የዲያና መንፈስ የሚመለክ መንፈስ በኤፌሶን የሴሰኝነት መንፈስ የሆነው በዚህ የዲያና spirit ውስጥ ላይ ትውልድ ተይዞበት የነበረው ትውልድ የተያዘበት ስፍራ ነው። በዚህ በሴሰኝነት በከፍተኛ ሴሰኝነት የተያዘበት ስፍራ ነበረ ዲያና። ተቃዋሚዎቼ ብዙ ናቸው። የዲያና መንፈስ፣ ይሄ መንፈስ የሴሰኝነት መንፈስ ጳውሎስን እጅግ ከከተማው እንዲወጣ በብዙ ነገር ያደርጉት እንደነበረ የኤፌሶን መልእክትን ስታጠኑ፣ እንደገና የሐዋርያት ሥራን ምዕራፍ 19 ላይ ስትመለከቱ በደንብ አድርጎ ጳውሎስ ያንን አገናኝቶ ላብራራው ይፈልጋል። ስለዚህ በጣም ተቃውሞ የበዛበት ስፍራ ነው። Spirit ኡ የሴሰኝነት የዝሙት spirit የበዛበት፣ ከተማውን አጥለቅልቆ የያዘበት፣ ከተማው ላይ የራቁትነት ያለበት ስፍራ፣ ይህ መንፈስ ከተማውን ለቆ እንዲወጣ። ለምን ጳውሎስ ቅድስናን ይሰብካል? ጳውሎስ ጽድቅን ይሰብካል። ጽድቃችን የሆነውን ክርስቶስን አጉልቶ ያወራላቸዋል። ስለዚህ መንፈሱ እጅግ ይቃወመው እንደነበረ በጣም ይገርማል። የሟርተኝነት መንፈስ ያለበት ስፍራ እንደሆነ በዛ ቦታ ላይ ጳውሎስ የመጀመሪያውን ተቃዋሚዎች ከሚለው ይህንን መንፈስ ነው ብለዋል። በጣም ይገርማቸዋል። ዛሬስ እግዚአብሔር ቦታ ስፍራ ሲሰጣችሁ ምን አይነት spirit ነው ከተማው ላይ እየተቃወመ ያለው? ምን አይነት spirit ነው አንተን እየተገዳደረ ያለው? አንተ ስለዛ ምላሽ ለመስጠት ምን ያክል ቆመህለታል? ይሄ በጣም የሚገርመው ነው። ሁለተኛውን ላሳያችሁ ሲቃወመው የነበረው። በጣም የሚገርማችሁ ጳውሎስ ተቃዋሚዎቼ ብዙ ነው የሚለው የአይሁድ ምኩራቦች ነበሩ። የአይሁድ ምኩራቦች፣ በአይሁድ ምኩራቦች ወይም የሃይማኖተኝነት spirit ኡ ከፍተኛ ጎልቶ የወጣበት ጊዜ ነበረ። ኢየሱስ ክርስቶስ ወይም መሲሁ አልመጣም እያሉ የክርስቶስ ተቃዋሚ የሆነው ክርስቶስ አልመጣም፣ አልተወለደም፣ አልሞተም፣ አልተነሳም፣ ዳግመኛ አይመጣም ብለው ገና ይወለዳል ብለው የሚቃወሙ በምኩራብ ያለ የአይሁድ የሆነ እምነት ነበር። እጅግ ጳውሎስን በጣም የሚቃወሙት ነበረ። ጳውሎስን እያሳደዱ እግር በእግር እየተከተሉ የሚቃወሙት ነበር። ጳውሎስ ይህ spirit ን ተቃዋሚዎቼ ብዙ ናቸው አለ። ግን እግዚአብሔር ትልቅ በር ነው የከፈተልኝ እነሱን ለመማረክ፣ እነሱን ወደ ጌታ ለማምጣት፣ ለነሱ ወንጌል ለመስጠት እግዚአብሔር በር ነው የከፈተልኝ። ተቃዋሚዎች ግን ብዙ ናቸው እያለ ይህንን ይናገራል። ሶስተኛው በጣም የሚገርማችሁ በወቅቱ የነበረው በኤፌሶን ላይ የሮም ስልጣን ስለነበረ፣ የሮም empire ስለሰለጠነ፣ በጣም የሚገርማችሁ ነገር ንጉሳቸው እንዲመለክ፣ ንጉሳቸው ስሙ እንዲጠራ ይፈልጋልና እርሱ ደግሞ ጌታ ኢየሱስ ብቻ ነው ይላቸዋል። የጌቶች ጌታ ነው፣ የነገስታት ንጉስ ነው ኢየሱስ አለ። ንጉስ የሆነውን፣ ጌታ የሆነውን፣ አዳኝ የሆነውን ኢየሱስን ይሰብከው ነበር። በዚህ የተነሳ የሮም empire ይነቃነቅ ነበር። እስር ቤት ድረስ ይወስዱት ነበር፣ ይንገላታ ነበር፣ ብዙ መከራ ያቀርብ ነበር። ነገር ግን አንድ ነገር ነው ጳውሎስ የተረዳው፣ እግዚአብሔር ስራ የበዛበት በር ከፍቶልኛል። አሜን ነው ወይ ወገኖች? እግዚአብሔር በከፈተላችሁ ስፍራ፣ እግዚአብሔር ባላችሁ ስፍራ ላይ ስትቀመጡ ነገራችሁ መቀየር ይጀምራል። ኢየሱስ ጌታ ነው። Praise God። የነገስታት ንጉስ፣ የጌቶች ጌታ እርሱ ኢየሱስ ነው። አሜን። የፖል ተቃዋሚዎቹ እጅግ ብዙ ናቸው። ነገር ግን በጣም የሚገርማችሁ ነው፣ እነዚህ ተቃዋሚዎች በበዙበት እንኳን ስፍራ ላይ ጳውሎስ እየተናገረ ያለው ስራ የሞላበት ትልቅ በር ተከፍቶልኛል። ለሱ የተቃዋሚዎቹ መብዛት አይደለም፣ የአይሁድ ምኩራቦች መስፋፋት አይደለም፣ የሃይማኖት ቤቶቹ መስፋፋት አይደለም። እንደገናም ደግሞ የሮም empire ንጉሳቸውን ከፍ ከፍ ማድረግ አይደለም የሱ ችግር። እሱ እንደዚህ እንኳን ቢኖሩ እግዚአብሔር በእነዚህ መካከል ነው ስራ የበዛበት፣ ስራ የሞላበት በር የከፈተልኛል። ኢየሱስ ጌታ ምን ማለቱ ነው? ኢየሱስ ክርስቶስ ጌታ ነው። ወገኖቼ፣ እግዚአብሔር ባስቀመጠን ስፍራ፣ ጳውሎስ ባስቀመጠው ስፍራ በኤፌሶን 3 ዓመት ተቀመጠ። 3 ዓመት ተቀመጠ። አጠገብ ያለው ውጤት ያለው በለው፣ እግዚአብሔር ባስቀመጠ ስፍራ ስትኖር ነው በለ። አየ ውጤቱን አዩ። ከዛ ተከፍቷል በሩ። እግዚአብሔር በዛ ስፍራ ከፍቶታል። 3 ዓመት ተከፍቷል። በለቅሶ ነው የሸኙት ሲወጣ ራሱ። በጣም የሚገርማችሁ እግዚአብሔር ባስቀመጠን ስፍራ፣ በተናገረን ስፍራ፣ ምን ብሎ ካል እግዚአብሔር፣ ምን ብሎሻል እግዚአብሔር ነው እኮ። እግዚአብሔር ያለውን የሚፈጸም አምላክ ስለ ባስቀመጠን ስፍራ ስናደርግ ውጤት እናመጣለን፣ ውጤታማም እንሆናለን። Okay፣ ተመልከቱት። አንድ ሰው ልጥቀስላችሁ። በብሉይ ኪዳን አንድ ሰው ሁላችንም የምናውቀው፣ ሁላችንም የምንረዳው ይስሐቅ የሚሉትን ሰው ላሳያችሁ። ይስሐቅ በዘፍጥረት 26 ላይ ቁጥር 2 ላይ ላሳያችሁ። ይስሐቅን ሁላችንም ብዙ ጊዜ የሰበካችሁት፣ ብዙ ጊዜ ደግሞ የተናገርነው እንደሆነ አምናለሁ። ስለዚህ ይሄን ተመልከቱት። እግዚአብሔር ስለ ይስሐቅ ከቁጥር 1 ልጀምርላችሁ። በምድርም ቀድሞ በአብርሃም ዘመን ከሆነው ረሃብ ላይ ረሃብ ሆነ። ይስሐቅም ወደ ፍልስጤም ንጉሥ ወደ አቢሜሌክ ወደ ጌራራ ሄደ። እግዚአብሔር ተገለጠለት እንዲህም አለው፣ ወደ ግብፅ አትውረድ፣ እኔ በምልህ ምድር ተቀመጥ። Praise God። ወደ ምን አትውረድ በሉት አንዴ፣ በደንብ በሉት አንዴ፣ በደንብ በሉት እስቲ። አሁን ወደ ግብፅ አትውረድ፣ እኔ በምልህ ተቀመጥ፣ ምድር ተቀመጥ። እኔ በምልህ፣ እኔ በምልህ፣ አይ ወደ ግብፅ አትውረድ። በጣም ይገርማችኋል። ግብፅ የዓለም ተምሳሌት ነች። ግብፅ ስትመለከቱት የዓለም ተምሳሌት ነው። ለዚህ ነው በትንቢተ ኢሳይያስ ላይ ምዕራፍ 31 ላይ ቁጥር 1 ላይ ስትመለከቱት ስለዚህ ስለ ግብፅ ሲናገር እንደዚህ ይላል። ግብፅ ምን ብዙ ሰው የሚወርደው እርዳታ ለመጠየቅ ነው፣ ከዓለም ነው። እና ምን አላቸው እስራኤላውያኖችን እግዚአብሔር ሲናገራቸው በዚህ በትንቢተ ኢሳይያስ 31 ላይ ቁጥር 1 ላይ እንዲህ የሚል ቃል ሲናገር ታያላችሁ። እግዚአብሔር ስለ እርዳታ ወደ ግብፅ ለሚወርዱ፣ አይ ስለ እርዳታ ወደ ግብፅ የሚወርዱ እግዚአብሔር ወደ ግብፅ አትውረድ ይስሐቅ አለው። አሁን ዓለም ግብፅ የዓለም ተምሳሌት ነች፣ የዓለም ምሳሌ ነች።
ስለዚህ ምን አላት? ወደ ግብፅ ስለ እርዳታ ወደ ግብፅ ለሚወርዱ፣ በፈረሶቻቸው ለሚደገፉ፣ ስለ ብዛታቸው በሰረገሎቻቸው እጅግ ብርቱዎች ስለሆኑ በፈረሶቻቸው ለሚታመኑ፣ ወደ እስራኤል ቅዱስ ለማይመለከቱ፣ እግዚአብሔርን ለማይፈልጉ ወየውላቸው። አሁን ወደ ግብፅ የሚወርዱ፣ እርዳታን ከግብፅ የሚፈልጉ፣ እግዚአብሔር የሚፈልገው አንድ ነገር ከኛ አለ። ይስሐቅን ወደ ግብፅ አትውረድ። እግዚአብሔር እኛ ከምንፈልገው፣ ከምናስበው፣ ከለመንነው በላይ ማድረግ የሚችል አምላክ ነው። ስለዚህ ምን አለው? እዚህ ስፍራ ላይ ለምንድን ነው ስለ እርዳታ ወደ ግብፅ የምትወርዱት እስራኤላውያኖች? ለምንድን ነው ዓለምን የምትጠይቋት? እንዲህ ነው አለን። ስለ ብዛታቸው ሰረገሎቻቸው እጅግ ብርቱዎች ስለሆኑ በፈረሶቻቸው ለሚታመኑ ካለ ወዲያ ወደ እስራኤል ቅዱሱ ለማይመለከቱ እግዚአብሔርን ለማይፈልጉ ወየውላቸው። እንግዲህ አንድ ሰው ከእግዚአብሔር ይልቅ ያግዘኛል፣ ይረዳኛል ወይም ያከናውንልኛል ብሎ ወደ ሌላ ምዕራፍ ሲገባ እግዚአብሔር እንደዚህ ነው ያለው። ለምንድን ነው ወደዛ ስለ እርዳታ ወደዛ እንዴት ትጠይቃላችሁ? ሕያው ነኝ እኔ ነው እያላችሁ ያለው። እዚህ ቦታ ላይ ይስሐቅን እንደዚህ ያለው ታዲያ ወደ ግብፅ አትውረድ፣ እኔ በነገርኩህ ስፍራ በዚህ ምድር ላይ ተቀመጥ። ይስሐቅ ስፍራውን አለመልቀቁ፣ የተከፈተለትን በር በማወቁ፣ እግዚአብሔር ያለውን ድምፅ በመስማቱ፣ በዛ ስፍራ ላይ በመቀመጡ፣ ወደ ግብፅ ባለመውረዱ ምን ውጤት አመጣ ነው? ውጤቱ ምንድን ነው? እግዚአብሔር በሮችን ከፍቶ፣ በር መክፈት ማለት እግዚአብሔር ለተናገረክ ነገር አምነ መቆም እኮ ነው። እዚህ ቦታ እግዚአብሔር እባርካለሁ፣ አከናውንልሃለሁ፣ ስራህን ውጤታማ አደርገዋለሁ፣ ፍሬያማ አደርግሃለሁ። እዚህ ቦታ ታመን ካለ እግዚአብሔር በተናገረ ስፍራና ቦታ ላይ እግዚአብሔር ፍሬያማ ያደርጋል። አሜን አሜን። የሚገርመኝ እኔ መጽሐፍ ቅዱስ ሳጠና አንዳንድ ጊዜ እግዚአብሔር በጣም ያስደንቀኛል። ማለት የሚመረጥ እያለ ዋርካ ለቃሚ ነቢይ ያደርጋል። በሰው ዓይን ሙሉ የሆነ እያለ እግዚአብሔር በጣም የሚገርማችሁ አይ አንድ የሆነ ሌላ ልጅ አለክ፣ ሌላ ልጅ አምጣልኝ ይላል። ትንሽዬ ልጅ እረኛ የሆነውን እግዚአብሔር በወቅቱ ደቀ መዛሙር መሆን፣ ሐዋርያት ሆኑ መሆን የሚገባቸው የተማሩ እያለ አሳ አጥማጆችን ይመርጣል። የእግዚአብሔር አደራረጉን አሰራሩ ከተገለጠላችሁ ውጤታችሁ ብዙ ነው። አሁንም እዚህ ቦታ ላይ እንደዚህ ያለው ሁኔታው ከባድ ነው። ጊዜው ጥሩ አይደለም። ይስሐቅ እግዚአብሔር እየተናገረ ያለው ነገር በጣም ይከብዳል። ረሃብ ነው ሲነግረን መጽሐፍ በምድር ቀድሞ በአብርሃም ዘመን ከሆነው ረሃብ ላይ ረሃብ ሆነ እጅግ በዝቶ። በዚህ ሰዓት ነው ይስሐቅ ወደ ፍልስጤማውያን ንጉሥ ወደ አቢሜሌክ ወደ ጌርጌራ ሄደ። ጳውሎስ ኤፌሶንን እንዳናወጠው በዛ ስፍራ በመቀመጡ ውጤት እንዳመጣ እግዚአብሔር አሁንም መጣና ጳውሎስ በዛ እግዚአብሔር ስራ የበዛበት በር ከፍቶልኛል በቃ አለ። እዚህ ነው በቃ አለ። ውጤቱን አየ። እንደገናም ደግሞ በጣም የሚገርማ በጣም መጽሐፍ ቅዱስን ብትመለከቱ ኢየሱስ ጌታ የኤፌሶን መልእክትን ብትቀመጡ ኤፌሶንን ሲጽፈው ለኤፌሶን ቤተክርስቲያን የጻፋትን መልእክቱን ስትመለከቱ በጣም የሚገርማችሁ stand ያለው በቃ አንድ ክርስቲያን ምን ማድረግ እንዳለበት መጀመሪያ የሚገርማችሁ ነገር የሚገርመው መቀመጥን ይነግራል። በሰማያዊ ስፍራ እንደተቀመጥን መቀመጥን። ሁለተኛ ከምዕራፍ 1 ጀምሮ እስከ ምዕራፍ 3 ላይ ብትመለከቱ የሚያወራው ጳውሎስ ኤፌሶን 3 ዓመት ስለተቀመጠ ሲጽፍላቸው ሲነግራቸው የላከላቸው ደብዳቤ እንኳን የሚገርማችሁ በቃ በሰማያዊ በረከት እንዴት እንደተባረኩ፣ በሰማያዊ ስፍራ እንዴት ከምዕራፍ 1 እስከ ምዕራፍ 3 ስለ salvation ኣቸው ደህንነታቸው ላይ በቃ በክርስቶስ የተረጋገጠ አድርጎ በእርግጠኝነት እንዴት በደሙ እንደጸደቁ ቁጭ አድርጎ ከምዕራፍ 1 እስከ ምዕራፍ 3 ይጽፍና ይነግራል። ምዕራፍ 4ና 5 ላይ እንደገና ምን ይላቸዋል? እንዴት መቆም እንዳለባቸው፣ በዳኑበት በጸደቁበት የህይወት life stand ሆነው እንዲቆሙ፣ ከአሕዛብ የተለየ ህይወት እንዲኖራቸው፣ በዛ stand በነፃነት እንዴት መኖር እንዳለባቸው፣ ክርስቶስ እንዴት ነፃ እንዳወጣቸው stand ሆነው መቆም እንዳለባቸው፣ እምነታቸውን ጠብቀው ጽድቃቸውን ጠብቀው ቅድስናቸውን ጠብቀው እንዴት መቆም እንዳለባቸው። ሶስተኛው step ይመጣና እንዴት fight ማድረግ እንዳለባቸው፣ የእምነትን ጋሻ ማንሳት እንዳለባቸው፣ እንዴት fight አድርገው መቆም እንዳለባቸው። በጣም የሚገርማችሁ የዲያብሎስን ሽንገላ ትቃወሙ ዘንድ የእግዚአብሔርን ዕቃ ጦር ልበሱ ብሎ stand የሆነ ትክክለኛ እንዴት አንድ ክርስቲያን መጀመሪያ salvation ኑን እንዴት እንዳገኘ፣ salvation ኑን ካገኘ ወዲያ እንዴት በዚህ ዓለም መመላለስ እንዳለበት፣ እንዴት ነው የምመላለሰው፣ ስመላለስ በምን አይነት መንገድ ነው? ምዕራፍ 4ና 5 እና ምዕራፍ 6 ላይ ግን stand ሆነው በቃ እንዴት መቆም እንዳለባቸው፣ የተቃውሞን የጠላትን አሰራር እንዴት ማፍረስ እንዳለባቸው፣ ውጊያቸው ከስጋና ከደም ጋር እንዳልሆነ፣ የዲያብሎስን ሽንገላ ይቃወሙ ዘንድ እንዴት አድርጎ ይጽፍና ድምዳሜውን በዚህ ይጨርስላቸዋል። ለምን ብትሉ ኤፌሶን ጳውሎስ በጣም የሚገርማችሁ ከአውሬ ጋር ታገልኩ ነው የሚለው። ጳውሎስ የሚገርም የታመነውን እንኳን ጢሞቴዎስን መጋቢ ሲያደርገው ስለ ኤፌሶን ቤተክርስቲያን አበክሮ በጣም ነው የሚናገረው። ለምን? ኤፌሶን ላይ የአርጤምስ መቅደስ ያለበት እጅግ የሆነ ከባድ የሆነ fight ያደረገበት ስፍራ ነው። ግን እንዲህ አለ፣ እግዚአብሔር በዛ ስላስቀመጠኝ በሙሉ ደስተኛ ነኝ። ይስሐቅንም ስትመለከቱት ተቀመጥ ባለው ቦታ ላይ ተቀመጠ። ከዛስ ፍሬያማ እንዴት እንደሆነ፣ ውጤታማ እንዴት እንደሆነ Bible ን ስታነቡ እናያርጋሉ። 100 እጥፍ እንዴት እንዳጨደ፣ የዘራው ዘር ውጤታማ እንደሆነለት፣ በጣም የሚያስደንቅ እንደሆነ በረከቶቹ እናያለን። ምንድን ነው የእግዚአብሔር ሰው የምትለን? ዛሬ ነግራችኋለሁ። እግዚአብሔር በዚህ ማታ ላይ ባስቀመጣችሁ ስፍራ ላይ በ100 እጥፍ ማጨድ ትጀምራላችሁ። በፍሬ እግዚአብሔር ይገልጣችኋል። እናንተ ድካም የሆነባችሁ ነገር ሁሉ ዛሬ መቀየር ይጀምራል። በኢየሱስ ስም መቀየር ይጀምራል። ይቀየራል። እስኪ ይቀየራል በሉ። በጌታ በኢየሱስ ስም ይቀየራል። አሜን። ስለዚህ መጽሐፍ ቅዱስ አሁን እየነገረን ያለው ምንድን ነው ማለት ነው? እግዚአብሔር በሮችን ይከፍታል። አሜን። አሁን ልጸልይ ነው። አሜን። እስቲ እግዚአብሔር በከፈተው በሉ በር እኖራለሁ። አሜን። ጥቂት ደቂቃ ራሳችሁ በመንፈስ ሁኑ። ሃሌሉያ ሃሌሉያ። የቱ ጋር እንደምትሆነው አታውቅም ዛሬ። ነገር ግን እግዚአብሔር እየጠበቃችሁ ባለው በር ውስጥ ትገባላችሁ። ምናልባት ስፍራችሁ ሳይሆን ዝም ብላችሁ የደከማችሁበት ቦታ ትቀይራላችሁ። እግዚአብሔር ወደ ሌላ ከፍታ ያስገባቸዋል። ያ አንድ ሰው አላውቅም እኮ እግዚአብሔር ነጮችን እየጠበቁት ይሆናል። እዛ ከፍቶለት ይሆናል። ለነጮች እንዲያገለግል ይሆናል። እግዚአብሔር አፍሪካ ውስጥ ከፍቶለት ይሆናል። እግዚአብሔር የሆነ ነገሮችን ከፍቶለት የስራ በሮቹ ከፍተኛ ተከፍተው እየጠበቁት ያለ ሰው ይሆናል። እግዚአብሔር አሁን connect ያደርጋል። እግዚአብሔር አሁን ያገናኛቸዋል። ያገናኛል፣ ያገናኛል። ሊብሮሶ ያገናኛቸዋል። እግዚአብሔር ያገናኛቸዋል። ሌላ ማገናኘት ይጀምራል። አሁን በተከፈተው በር እንዴት መግባት እንዳለባችሁ ወደዛ ይዟችሁ የሚገባ መልአክ አለ። ይዟችሁ የሚገባ ወደ destiny ያችሁ ወደ ፍጻሜያችሁ የሚያስኬድ መልአክ አለ። ሮፓ ካፓፓባባያ ላዳጀሌብሮያ ጥረት የሚቆምበት፣ ጥረት የሚቆምበት እግዚአብሔር ሆይ ዛሬ በከፈትክልን በር እንሄዳለን። በከፈተልን በር ሮፓ ካቻላባያ በናዝሬቱ በኢየሱስ ስም በናዝሬቱ በኢየሱስ ስም፣ በናዝሬቱ በኢየሱስ ስም፣ በናዝሬቱ በኢየሱስ ስም። እግዚአብሔር ለአስቴር በር እንደከፈተላት፣ እግዚአብሔር ለአስቴር ወደ ነገሥታት ስፍራ በኢየሱስ ከተቆነጃጁት ይልቅ እሷ ተመርጣ እንደገባችው፣ እግዚአብሔር ዛሬ በኢየሱስ ስም የዚችን አገር ታሪክ የሚቀይር እግዚአብሔር አንድ ሰው እዚህ ስፍራ ላይ ያስነሳል። ግቡ፣ በኢየሱስ ስም ወደ በሮቻቸው ግቡ፣ ተከፍቶላቸዋል። ወደዛ በር ግቡ፣ ወደዛ በር ግቡ፣ ወደዛ በር ግቡ፣ ወደዛ በር ግቡ፣ ወደ ተከፈተላችሁ በር። በእግሮቻችን እንቆምና አንድ ጊዜ እንጸልይ።
ላትፈጽም ቃል አትገባም አንተ፣ ይሆናል።
ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ለአንዳንድ ሰዎች አሁን እጸልይላችኋለሁ። ይኸውላችሁ ተጀምሮ የሚቋረጥ ይጀመራል፣ ይቋረጣል። ለምሳሌ ትዳር ሊሆን ይችላል። ትጀምሩትና ይቋረጣል። ስራ ይሆናል፣ ይቋረጣል። ተከፈተ ስትሉ ይዘጋባቸዋል። የመንገድ ይሆናል፣ የጉዞ ሊሆን ይችላል። አሁን ለእናንተ የምጸልይበት ሰዓት እርግጠኛ ሆኜ እግዚአብሔር ድምፅ ሰጥቶኛል። ዛሬ ላይዘጋ ነገራችሁ ተከፍቷል። እንደዚህ አይነት ሰዎች በመካከላችን ካላችሁ እጆቻችሁን አውጡልኝና ልጸልይላችሁ፣ ግድ ይላችሁ። የሆነ ነገር ትጀምራላችሁ፣ ይቋረጣል። የሆነ ነገር ይጀምራል፣ ይቆማል። የሆነ ነገር አሁን ላይ ያውም አንዳንዶቻችሁ የሚገርማችሁ ነገር ያለፈ በእግዚአብሔር ላይ ራሱ ማጉረምረም ጀመራችሁ። ማለት እውነት የሚመስላችሁ ነገሮች እየጠፉባችሁ፣ ቃሉን ራሱ እየተሰማችሁ የእውነት እግዚአብሔር እንዲህ ያደርጋል እያላችሁ ድምፅ ነው የሰማሁት። እኔ ነግራችኋለሁ፣ እግዚአብሔር ታሪካችሁን ይቀይራል። አንድ ሰው አይደለም፣ በርካታ ሕዝብ ነው ያሳየኝ እግዚአብሔር፣ በርካታ ሰዎችን። ዛሬ ግን በሮች ተከፍተው አሜን በሉ እስኪ። አሜን ነው ወይ? በዚህ 3 ቀን ምስክር ትሆናላችሁ። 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 በኢየሱስ ስም ምስክር ትሆናላችሁ። እስቲ ኑ ወደ እኔ፣ እዚህ ጋር ነው የምትፈልጉ ሰዎች። ሚላ ባጋጃ ጋላ ብራሶ ኮፕሮያ ልጸልይላችሁ የምትፈልጉ ቶሎ በሉ። ማለት በዚህ ጉዳይ አሁን ባልኩ ብቻ።
ላታደርግ ላትፈጽም ቃል አትገባም አንተ፣ ይሆናል ይሳካል፣ እምነት አለኝ ባንተ። አላንገራግርም ይሆናል ወይ ብዬ፣ አማራጭ አላይም ቃሉን ወዲያ ጥዬ። አደርጋለሁ ካለ ጌታዬ ልመነው፣ በትዕግስት ልጠብቅ አንድ እርሱ በቂ ነው። ጌታዬ በቂ ነው።
ቤተሰብ፣ የቤተሰብ በር፣ የቤተሰብ በር፣ የቤተሰብ በር ተከፈተ፣ ተከፈተ። ያንቺ ብቻ አይደለም። እዚህ እግዚአብሔር እንዲህ ይለኛል፣ የጸሎትሽን መልስ ሰምቼዋለሁ። ላንቺ ብቻ አይደለም፣ መላ ቤተሰብሽ የተዘጋበት በር ተከፈተ። አትደክሚም። ሊያደክምሽ የወጣን ክፉ መትቼዋለሁ አለኝ። እንግዳ የሆነ አሰራር ጉልበትሽን አድሳለሁ፣ ብርቱ ነገር አደርጋለሁ፣ በሌላ ክብር አስነሳለሁ። የፈለግሽውን ነገር ጠይቀሻል፣ አሁን ታገኛለሽ። ተከፈተልሽ። ባላብሮሶ ኮፖጎብሮሶ። ይኸውልሽ ደከምኩ አልሽ፣ ደከምኩኝ አቃተኝ ባልሽው ነገር እግዚአብሔር በሌላ አዲስ አሰራር እግሮችሽን፣ ጉልበትሽን፣ ሰውነትሽን ሲያድስ አሳየ። አታፍሪም። የነገርኩሽ ብዙ ነገር አለ። ያልኩሽ ብዙ እኮ ነገር አለ።
ሲዘገይ ግራ የገባሽ ምንድን ነው? አሁን እኮ አቅም አነሰኝ አልሽኝ። እንዲህ ብለሽ ለእኔ አወራሽኝ። እኔን ነው ያወራሽኝ አለኝ። ለእኔ ነው የነገርሽኝ አለ። ለእኔ ነው ያወራሽኝ እኮ አለ። አንቺ ደግሞ የእኔ ወዳጄ ነሽ አለ። አብርሃም ወዳጅ እንደሆነኝ ወዳጅ እኮ ነሽ አለኝ። ለቤቴ ቅናት እኮ ያለሽ ነሽ አለኝ። እግዚአብሔር እንዲህ ብሎኛል፣ ነገርሽን በቅርብ ቀይረዋል። በኢየሱስ ስም አሜን፣ አሜን፣ አሜን። እሳትን ነው የምፈልገው፣ ክብርን ነው የምፈልገው። እግዚአብሔር ቀሪ ጊዜን በአንተ ቤት ይለቅ፣ በክብር ይለቅ አልሽኝ፣ ጨርሰዋለሁ። በኢየሱስ ስም አሜን። እዚህ የቆማችሁት ውስጥ ላይ ዲላ፣ ከዲላ ነዋሪ የሆነ ሰው አለ። ዲላ ሰምታችሁ፣ ዲላ ዲላ የሚል ድም፣ ዲላ ከተማ ነው መሰለኝ አገር። ዲላ ዲላ ነይ እስቲ፣ ነይ እስቲ ቆይ። የሚጨነግፍ ነገር፣ የሚጨነግፍ ነገር አየሁ። የሚጨነግፍ፣ የሚጨነግፍ ጭንገፋ። እግዚአብሔር ዛሬ ተአምራት ያርግልሽ።
አሜን አሜን።
አገርሽን ጠርቶ ያለሽበትን ቦታ ጠርቶ እንዴት ጭንገፋ እንዳስቸገረሽ ከተናገረ
ከእግዚአብሔር ጋር ተማምዬ ነው የመጣሁት። በቃ በዚህ ፕሮግራም ላይ ያበቃል ብዬ ነው የመጣሁት። 6 ዓመት ነው እግዚአብሔር ጋር አወራሁ።
እግዚአብሔር ዲላ ሄዶ ታሪክ ከሰራ አሁን ያንተን ታሪክ ይቀይረዋል። ማንድሪሳና አሎቬንዳ ላብራሼንዳ ሉቫ አጋላይቫኒያ አባ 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 የልጅነቴ ወዳጅ አባ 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 አሁን ተአምራት አድርግ። በቃ በቃ በኢየሱስ ስም በቃ በቃ በኢየሱስ ስም። Praise God. ዘይላይ በወዱዱ ጉዱ ጉዱ በኢየሱስ ከሞተር ወድቀካል። ከዛም ደግሞ ብዙ ጊዜ ከሞት የምትተርፍ ሰው ነህ። ከሞተር ወድቀህ እንደገና ከመኪና ከብዙ ጊዜ ሞት በፊት ላይ ያለ ሰው ነህ። ለአንተ አሁን እጸልይልክና ነጻ ትወጣለህ። እሺ፣ እጆቻችሁን ዘርጉ እስቲ። የሞት ቀንበር ተሰበረ። የአደጋ መንፈስ ሁልጊዜ ያጋጥመን። አደጋ አውጣ እዚህ ጋር አደጋ እና ህይወትክ የሚጠፋው ነው የሚመስልክ፣ አይጠፋም። በጣም አሁን ህይወትክ በአደጋ እንደሚሞት አረጋግጣል።
በትክክል በትክክል። አንድ አገልጋይ ምን ትንቢት ነበር የተናገረብኝ። ቀጥታ ሞት መጥቶብሃል፣ ግን እግዚአብሔር አድንሃለሁ ብሎሃል ስላ ያለው ሰማለሁ። ደጋግሞ ተናግሮብኛል። እኔም ሁለትም ሶስትም ከሞተር ወድቄያለሁ። አገልግሎትን አቁሜ ሞተር ለመስራት ነበር የወጣሁት። የገጠር አገልጋይ ነኝ። የገጠር ነው የመጣሁት። ወንጌል አገልጋይ ነበር።
ሰማያዊ ቀሚስ፣ የ choir ቀሚስ፣ ሰማያዊ የ choir ቀሚስ ነጭ ጣል ያለበት እሱን ለብሰክ ስትዘምር ነበር ገጠር ላይ።
ልክ ነው። እዘምር ነበር Yes.
ከዛ ከመካከላቸው ተለየክና ልብሱን ጥለክ ወጣክ። ከዛ ከተማው እዛው ባለክበት ቦታ ቆየክ፣ አልገባም church ብለህ።
አሁንም አቁሜ ነው የመጣሁት። አላገለግልም፣ ምክንያቱም በቃኝ። ከዚህም በኋላ የራስን ስራ እየሰራሁ እኖራለሁ ብዬ ነበር። እዚህም ያጥር አገልግሎት ነበር የገጠመኝ።
እግዚአብሔር ዛሬ አንድ ነገር በህይወት ያደርጋል።
አሜን።
ህይወትክ ይቀየራል።
አሜን።
ትለፋለህ፣ ትደክማለህ፣ ውጤት አተካል።
ከተማ ልትቀይር ትፈልጋለህ። እዛ መሄድ ይሻላል እዚህ ልሂድ ትላለህ። ግን መፍትሄ አጥተሃል። ከሌሊቱ ላይ ሌሊት ላይ ብንን ብለህ እንቅልፍ አተኛም፣ ትተካል።
ጌታ ምስክር።
ላብ በላብ ትሆናለህ።
እውነት ነው።
ጀርባክ ይጨመቃል።
እውነት ነው።
እውነት ነው።
እውነት ነው።
እግዚአብሔር ዛሬ ፈውሳለሁ አለ።
አሜን።
ዛሬ ፈውሳለሁ አለ።
አሜን።
ዛሬ ፈውሳለሁ አለ።
አሜን።
ኃይልን አድስልሃለሁ።
አሜን።
ወደ ስፍራ መልስሃለሁ።
አሜን።
ወደ ቤተ ክርስቲያን መልስሃለሁ።
አሜን።
ወደ ቦታ ከመልስሃለሁ።
አሜን።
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 ይኸውልህ እንደዚህ ነው የሚሆነው። እንደዚህ ነው የሚሆነው። እንደዚህ ነው የሚሆነው። አሁን አንተ ሙሉ ለሙሉ ለቀክ ነው የወጣከው። ሙሉ ለሙሉ በቃኝ ብለክ ነው።
በትክክል። በቅቷል። ሙሉ ጊዜ አገለግል ነበር። ከ choir ጋር አገለግል ነበር። ቤተክርስቲያኒቱ ከአገልጋዮች ጋር አገለግል አቁሜያለሁ።
በቃ ሁሉን በጣም ይገርማል። እግዚአብሔር ደግሞ የሚፈልግ በወንጌላዊነት ይፈልጋል።
የወንጌል አገልጋይ ነኝ። ቤተክርስቲያኑ በሌላ MKC ይባላል። በሌላ ስታማ ወደዛ ውስጥ ነው። MKC ላይ ነው ማገልግለው። ጥሬን አልቻልኩም መኖር ስላ ሁለት ልጆች አሉኝ። ሁለት ሴት ልጆች ወልጃለሁ። አልቻልኩም፣ ኑሮ ስላልቻልኩ ሰርቼ እኖራለሁ። አላገለግልም ብዬ ወጥቻለሁ።
እግዚአብሔር እንደዚህ ይለኛል።
አሜን።
ዛሬ የምጸልይልህ ጸሎት ቅባትክ፣ ፋይናንስ የሚያስፈልግ አቅርቦት ይመጣል።
አሜን። አሜን።
በኢየሱስ ስም።
ዋዲያስ
ሆና አዛምባሊ ቫንዳምቦ እሳት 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 የብልጽግና የቅባት የአገልግሎት ምዕራፍ ማዶንቶ ፕራዚዲ አላፋኒያ ኮዶቫኒያ ፕራዛታ ራዶጎፎሎ ፕራያ ዤሌቫኒያ በኢየሱስ ስም አሜን። እሱን ስጭ ሄዷል። በይ እስቲ በይው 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 ታምኛለሽ? ሄዷል። አትፍሪ፣ አትፍሪ።
አሜን። አሜን። ተደጋግሞ የተነገረኝ
በቃ ፍርሃት አስወግጂ፣ ጭንቀት አስወግጂ፣ ሰላም ትሆኛለሽ። ይሄን ጠጪ፣ የሆነ ደስታ ውስጥ ትገቢያለሽ። በኢየሱስ ስም አሜን። ይኸውላችሁ ከዚህ ቀን በኋላ በኢየሱስ ስም እናገራለሁ። በሮች ተከፈቱ፣ በሮች ተከፈቱ፣ በሮች ተከፈቱ። ማንም ላይዘጋ በር ተከፈተላችሁ። የስራ በሮች ተከፈቱላችሁ። ፋይናንስ በሮች ተከፈቱላችሁ። አገልግሎት ተከፈተላችሁ። ቅባት በላያችሁ ላይ ፈሰሰ። እንደ ሌላ ሰው ተቀየራችሁ። አዲስ ምዕራፍ ተከፈተላችሁ። ጭንገፋ አበቃ። የክፋት አሰራር ከሕይወታችሁ፣ ከዘመናችሁ፣ ከቤታችሁ ላይ ተነቀለ፣ ተነቀለ። አንድ ሰው ተሻገርኩ ይበለኝ። በቃ አለቀ። ሰላም